ኮቪድ ኮቪድ አይደለም። እኔ በላይ በልጉዳ እባላለሁ። የኮሌጁ managing director ነኝ። ከጎኔ ያለው አቶ ሰይፉ ሳዱ ይባላል። የተማሪዎች አገልግሎት ቡድን መሪ ነው። ስለዚህ በመጀመሪያ ወደ ካምፓሳችን እንኳን በደህና መጣችሁ እንላችኋለን። በመቀጠል ምናልባት ከዋናው ግቢ ስለመጣችሁ አዲስ የመመሪያ ገለጻ እናደርጋለን። ተማሪ በግቢ ውስጥ ምን አይነት ባህሪ ይኖረዋል የሚለውን ገለጻ የምናደርግበት ሁኔታ ይኖራል። ባለፈው አንድ አመት ያው freshman ኮርሶችን ስትወስዱ ስለነበር ያለውን ሁኔታ ማንሳት ባንፈልግም አንዳንድ ግን ከ campus campus የሚለያዩ ነገሮች ይኖራሉ። እንደ leadership አቋም ለምሳሌ አንዳንድ ቦታ ላይ ህግ ይከበራል፣ አንዳንድ ቦታ ላይ ህግ ደግሞ በደንብ የማይከበርባቸው ሁኔታዎች ሊኖሩ ስለሚችሉ እነዚህን area ዎች ላይ የተወሰነ አንድ 3-4 ደቂቃ ሰይፉ ማንሳት ያለባቸውን ነጥቦች ያነሳል። በመቀጠል እናንተን ከመጣችሁ በኋላ ዋናው welcome ለማለት ነው። ትልቁ ነገር ተማሪ welcome ብሏቸዋል። እኛም ተዋውቀን welcome ብለን I think ትምህርታችሁን ጀምራችኋል አይደል? ስለዚህ ትምህርት እንደተጀመረ እናውቃለን። Strong ባይሆንም ተነጋግረናል። ከሚቀጥለው ሳምንት ጀምሮ በጠነከረ ሁኔታ ክፍለ ጊዜዎቹ መሄድ አለባቸው። ስለዚህ በዚህ ላይ ያላችሁን መጥታችሁ የገጠማችሁ challenge ካለም አንስታችሁ ምንፈታውን እንፈታለን፣ የምናስረዳችሁን አስረድተን እንሄዳለን። እና ምናልባት ሰይፉ መሰረታዊ የምላቸውን አንድ ሁለት ሶስት ነጥቦች አንስቶ እንሄዳለን። ለምን ባህሪ ይለያያል። ለምሳሌ ሐዋሳ ዩኒቨርሲቲ main campus የነበረ platform እና እኛ ጋር ያለ platform አንድ ላይሆን ይችላል። እንደ አካባቢው ሁኔታ መታየትና adjust መደረግ ያለባቸው ነገሮች ስላሉ እነዚህም ላይ እንወያያለን የሚል ነገር ነው ያለኝ። ነው ምናልባት አቶ ሰይፉ።
አመሰግናለሁ። ብዙም በመመሪያ ላይ እንግዳ ስላልሆናችሁ አቶ በላይ እንዳለ መመሪያ ላይ የምንላችሁ ነገር ብዙም የለም። Detail እናንተ ታውቃላችሁ። የመመሪያውን ጠቀሜታ ያው እናንተ ስለምታውቁ ለማስታወስ ያህል አንድ አራት ነጥቦችን በቅድሚያ አነሳለሁ። ያው መመሪያ የሚያስፈልገው ተቋም ውስጥ የመተሳሰብ፣ የመከባበር፣ የመቻቻል፣ በጋራ የመኖር ጥበብ እና ስልጠና ማዕከል እንዲሆን ለማስቻል ነው መመሪያዎች ብዙ ጊዜ የሚወጡትና የተማሪዎች መመሪያ። ሌላው ደግሞ ያው በዓለማችንና በሀገራችን የተከሰተውን የዚህ የኮሮና ወረርሽኝን ለመከላከል እንዲረዳ ያንን መመሪያዎች በኮቪድ-19 ጋር ተካቶ የወጣ መመሪያም ነው። ያ ደግሞ ለጤናችን ጤና እንዲጠብቅ በጋራ ስንኖር አንድ ላይ በጋራ በአንድ dorm ስትኖሩ እርስ በርስ ጤና እንዲጠብቁ ለማስቻል ተብሎ የወጣም ነው። ሌላው በቆይታው የዩኒቨርሲቲውን ሕግና ደንብ እና የአካባቢ ማህበረሰብ እሴቶች እና ሌሎች ሰብአዊ እና ዲሞክራሲ መብቶችን እንዲያውቁና እንዲያከብሩ ለማስቻል ነው መመሪያዎች የሚወጡትና በአጠቃላይ ሰላማዊ የመማር ማስተማር እንዲሰፍን እንዲኖር የሚወጡ መመሪያዎች ናቸው እና መመሪያን መጠበቅ ይጠቅማል። እኔ detail መመሪያውን እናንተ ስለምታውቁ መመሪያውን አንድ በአንድ መጠበቅ ማክበር በጣም ይጠቅማል፣ አስፈላጊም ነው እና መመሪያዎችን መጠበቅ ያስፈልጋል ነው። ምናልባት ከዛ ውስጥ እኛ ትንሽ ለየት የሚያደርገን ከሌሎች ካምፓሶች ለየት የሚያደርገን ብዙ ነገሮች ባይኖርም አንዳንድ በተለይ ከዚህ ከ dorm አካባቢ ስንኖር አብረን የምንኖረው እነዚህ ጦጣ፣ ዝንጀሮ፣ ጉሬዛ እና ጅብም አለና እነዚህ እንዴት ነው ከ dorm ኣችን መከላከል የምንችለው የሚለውን ሕግ ማወቅ ያስፈልጋል። እኛ strict አድርገን ብዙ ጊዜ ተማሪዎች ጥያቄ ሲያነሱ ምግብ ወደ dorm መሄድ አይቻልም ብለን ስንላቸው ብዙ ጊዜ ይከራከሩናልና ከሌሎቹ ካምፓሶች ለየት የሚያደርገን አንዱ እሱ ነው። እኛ ምግብ ይዛችሁ ወደ dorm ስትሄዱ ቀጥታ ያንን dorm ዝንጀሮው፣ ጦጣ፣ ጉሬዛ ይላመዳል እና ከተላመደ በኋላ ጉዳት ሊያደርስ ይችላል። ሌላ ምናልባትም ጅብም ቢሆን የአጥንት ነገር እዛ dorm አካባቢ ካሸተተ እዛ ሊያዘወትር ይችላል እና ሌላ ጉዳት ያመጣል ከሚል አንጻር፣ እንደገና ደግሞ ምግብ በተለይ ሴት ተማሪዎችን ዝንጀሮ አሁን ከመጣችሁ ወዲህ አይታችሁ ሊሆን ይችላል። በጉልበት የመቀማት ነገሮችን አንዳንዴ ስለሚከሰቱ ምግብ ይዞ መንቀሳቀስ ስለማይቻል እነዚህ ነገሮች ትንሽ ለየት ያደርጉናል ከሌሎች ካምፓሶች እና ይህንን በደንብ እንድንጠብቅም ነው ይህንን እንደ ለየት ሆኖ ልንነግራችሁ የምንፈልገውና ይሄን መጠበቅ ነው። ሌላው ከዚህ ወደ ቤተ ክርስቲያን ሌሎች ከተማዎች ስትሄዱ፣ ወደ በርም ስትሄዱ ትንሽ ከሌላ የሚለየው ከተማ መሀል አይደለም፣ ትንሽ ጫካ ነው፣ ዙሪያ አካባቢው ጫካ ነው እና ይሄ ከዚህ የተነሳ ምናልባት ከተማ አምሽቶ መምጣትና እዚህ አምሽቶ መግባት የተለያየ ሊሆን ይችላል። ሰውም በብዛት የሚንቀሳቀስበት አካባቢ ብዙም ችግር ሰዓት ላይ ችግር የለውም። ግን ሕግ ላይ የትም ቦታ ላይ ሕግ ነው። ግን እዚህ ጋር strict ብለን የምንነግረው ሰዓት ማክበር ግዴታ ነው። በተባለው ሰዓት መግባት መውጣት ያስፈልጋል። መመሪያው ላይ አለ። በመመሪያው ላይ ያለውን ሰዓት መጠበቅ ያስፈልጋል። ለምን እዚህ ያው ቅድም እንደጠቀስኩ ችግሮች ይኖራሉ። ጫካ ነው። ምናልባት የአውሬ ብቻም ሳይሆን ማለት የዱር እንስሳት ብቻም ሳይሆን ሰውም አንዳንድ ጊዜ ሊተናኮል የሚችልበት አጋጣሚዎች ሊኖሩ ስለሚችሉ ጥንቃቄ ይፈልጋል እና የተለየ ጥንቃቄ እዚህ ጋር መጠበቅ ያስፈልጋል የሚል እንትን ለማለት ነው። ሌላው በእኛ ምናልባት ሌላ ቦታ ላላ ሊደረግ ይችላል። Secularism strict ነው። እኛ ግቢ ሃይማኖታዊ እንቅስቃሴዎች ፈጽሞ ፈጽሞ እንዲካሄዱ አንፈልግም። ምክንያቱም ትምህርት ተቋም ነው። ትምህርትና ትምህርት ብቻ። እንደዚህ ሃይማኖታዊ አለባበሶችን፣ ሃይማኖታዊ እንቅስቃሴዎችን በጋራ መጸለይ፣ በጋራ መስገድ፣ እነዚህ ነገሮች strict ናቸው፣ strict ናቸው። እኛ ጋር አይፈቀድም እና እነዚህን ድርጊቶች ቀጥታ በቤተ ክርስቲያንና በመስጊድ ብቻ ነው ሊታካሄዱ የሚችሉ እንጂ እኛ ግቢ ውስጥ፣ እዚህ ግቢ ውስጥ ምንም አይነት ሃይማኖታዊ እንቅስቃሴ አይፈቀድም ለማለት ነው። ሌሎች ነገሮች የምታውቁት ስለሆነ በእንደዚህ በሌሎች ላይ ጊዜ ማጥፋት አልፈልግም። ምናልባት ሌላው በምታነሱት ሀሳብ ላይ በኋላ እድል ላገኝ እችላለሁ። አመሰግናለሁ።
ስለዚህ ከእናንተ አካባቢ የሚነሱ ነገሮች ካሉ፣ አሁን ከመጣችሁ የገጠሟችሁ ይስተካከሉ የምትሉት ነገር ካለን፣ ይሄ ለምን ሆነ የምትሉትም አሁን አቶ ሰይፉ ባብራራው ላይ ይሄ ለምን ሆነ የምትሉት ነገር ካለም አንስተን መወያየት እንችላለን ማለት ነው። እድሉ ለእናንተ። ማንሳት የሚፈልግ።
አብዛኛውን ነገር እሱ ብሎታል፣ ግን አንዳንድ ነገሮች ስንደግማቸው ቦታ ስለሚኖራቸው ግማሹን ነገር
አይ፣ አንዴ ነው የምናዳምጠው እና ለምን መሰለህ፣ ምንም እሱ ብሏል ግን የሚለውን ነገር ትተን እሱ ያላለውን ብቻ፣ እሱ ያለውን ባለውን ብቻ ትተን።
እሱ የምግቡን ያለው በደንብ እንደዛው እንዳለው ይደመጥልን። የምግቡን ያለው በደንብ እንዳለው ማለት ነው። ምክንያቱም ከገባንና አሁን ያለው የምግብ አቀራረቡ ጀምሮ quality ውም እንደዛው variation አለውና ያንን በደንብ ከግምት እንድታስገቡ እፈልጋለሁ። ሲቀጥል ደግሞ እሱ ካለው ውጭ መናገር የምፈልገው እዚህ ያለን ሁላችንም ተማሪ እንደመሆናችን መጠን ለተማሪ የሚያስፈልጉ ከተማውም ራቅ ያለ ነው። እንደ ከ main campus ትንሽ ወጣ ያለ ነው ከተማው አውቶቡስ እንደሌለ። ስለዚህ ለተማሪ የሚያስፈልግ ነገር ግቢ ውስጥ አሁን ለምሳሌ ፎቶ ኮፒ ለማድረግ የመጣን ቀን አንድ ኮፒ ለማድረግ 15 ብር ከፍለን ሻሸመኔ የሄድንበት አጋጣሚ አለ። እና ግቢ ውስጥ እንደዚህ እንደዚህ አይነት ለተማሪ የሚያስፈልጉ ሙሉ፣ ለምሳሌ ለተማሪ የሚያስፈልገው ነገር ሱቅ ሊሆን ይችላል። ሱቅ ውስጥ አሁን ለምሳሌ መደርደር ያለበት ከተማሪ አቅም ውጭ የሆነ ነገር ሳይሆን ለተማሪ የሚያስፈልገውን ነገር እንደዛ ጋር ያለው management የሚመለከተው አካል ያንን ነገር ቢያስተካክለው ተማሪ ተገቢውን ነገር ቢያገኝ ብዬ አምናለሁ። አመሰግናለሁ።
ሶስት፣ ነፃነት፣ አንተ ምን department ነው?
GIS።
ነፃነት ምን department ነው? እሺ፣ ቀጥል።
በዛ ላይ ደግሞ እንትን በር ምናምን ሽንት ቤቱ እና ሽንት ቤቱም የሞላ ነው፣ አብዛኞቹ ሞልቷል። እና እሱ ነገር ቢታይ እና አመሰግናለሁ።
ሌላ ማንሳት የሚፈልግ ካለ እድሉን እንደገና እሰጣለሁ። ያልተነሳ ካለ። እሺ፣ ማነው ስሙ? ኢብራሂም ኤፍሬም። ሌላ ማነው ስሙ? ጥላሁን፣ ሁለት። ሌላ የት? ማነው ስምሽ? ሜሮን፣ ሶስት። ሌላ ማነው ስምሽ? እ? ካይዘር።
ሳይዘር።
ሳይዘር፣ ሳይዝ። እሺ፣ አምስት የሚያነሳል ሌላ? እሺ፣ አራቱን እንሰማለን። አንድ ኤፍሬም፣ ያልተነሳ ነው የምትለው። ሌላ ማነው ስምሽ? እ? ካይዘር።
ሳይዘር።
ሳይዘር፣ ሳይዝ። እሺ፣ አምስት የሚያነሳል ሌላ? እሺ፣ አራቱን እንሰማለን። አንድ ኤፍሬም፣ ያልተነሳ ነው የምትለው። በተነሳ ዙሪያ መልስ ነው። እሺ።
ድምፅ።
Class የሚቆጣጠር፣ አስተማሪዎችን የሚቆጣጠር የለም ወይስ class እንደሚማር
ምን department? እንትን GIS land።
ስለዚህ አስተማሪዎቹ ቢያንስ
ተነስቶ።
Короче,
ከዋናው ግቢ ትምህርቱ የሚለይበት ነገር ቢኖር ተማሪዎች አናቸው ሁሌም በየጊዜው የሚለይበት ነገር አንዱ ማለት ክስተቶች በየጊዜው ሊሄዱ ይችላሉ። ግን በየጊዜው የሚሄዱትን አሁን ዋናው ግቢ ላይ ሲደረግ የነበረው መጀመሪያ የክሊኒክ አደረግ፣ ከዛ ቀን ቀጥለን አዳራሹ ተማሪዎች ከመሆኑ አንጻር ማለት ነው። ስለዚህ ተማሪዎች ሲሆን 15 ቀን ወይም በየወሩ ሊሆን ይችላል። በተለይ ግን የማወራበት አንደኛው ነገር።
የነበረው እዚህ የሚቀር ከሆነ እውነት እኔ እዚህ ዩኒቨርሲቲ ላይሆን ይችላል። ምክንያቱም ዋናው ግቢ ላይ ቅድም ወንድሜ አንስቶታል። አንድ ሰሞን ላይ መጨረሻ አካባቢ ላይ 2 ሳምንት የለኝም፣ 3 ሳምንት ሲቀረው assignment ኡ፣ test ኡ፣ ለ final ኡ መዘጋጀት ላይ 3 ሳምንት ጊዜ እና ትክክል አሁን እንዴት መመራር አለበት የመማር ማስተማር ሁኔታ ማለት ነው። እንደውም attendance እየዞረ ማን ገብቷል ማን ቀረ የሚለው ነገር አሁን ጀምሮ attendance እየኖረ ነው። ምግብ ላይ የሚነሳው ነገር የማነስ ሁኔታ ካልሆነ በስተቀረ ዋናው ግቢ ላይ የነበረው የምግብ ሁኔታና እዚህ ያለው የምግብ ሁኔታ እንደኔ በጣም የሚለያይ ነው። የተሻለ የሚለው ነገር የለም። ግን የሳይዟን ሁኔታ ታውቀዋለህ። አንዳንድ ሰው ለእኔ በጣም የሆነ የእንጀራ በላይ የሚጠቀምበት ሁኔታ እሱ ነገር በጣም የትምህርቱ እንደውም አሁን የኢኮኖሚክስ ፖሊሲ ወይም ደግሞ ሌላ department እንደዚህ class አልገጠመንም በምናገር ሰዓት እውነት ለመናገር እንደዚህ department እንደዚህ ብለዋል የምትሉ ከሆነ አሁንም ያን የሆነ ነገር ሌላ ደረጃ ከመጥፋት የምንዳረግበት ሁኔታ ይገጥማል። አንዳንዴ መምህር ተማሪ የሆነ ነገር አውጥቶ መናገር
እንደዛ ብሎ ነገር የለም። ይኸውልህ የኔ ጌታ፣ እኔ አንተ ስላለ ነው ስራ ያገኘው ስራ የሚሰራው፣ ሁሉም ተማሪ ስላለ ነው የሚሰራው። እንደዛ የሚባል እዚህ ግቢ አይሰራም። እኛ ሁሌ እየተወያየን ነው የምንሄደው። በግልጽ ይሄ አስተማሪ አይገባም አይገባም ተብሎ ተማሪው ያነሳል አሉ student council ኦች አይደል? ከዛ ይነገረዋል አስተማሪ፣ አይ አልገባም ግባና አስተምር። አላስተምርም ካለ ደግሞ ስራ እንትን ነው፣ ሌላ አማራጭ አለው ማለት ነው። ስለዚህ ይሄ እንደዚህ አይነት ጸረ ዲሞክራሲ ሰውን እንትን ማለት ተማሪው ጋጦጥ መሆን የለበትም። ሌላው የሚሰራው መስራት አለበት። በዚህ ነው የምናምነው፣ ዲኑም እኔ የምናምነው በዚህ ነው። ሶስት ሜሮን ሜሮን። ሴት ነው ወንድ ተገናኝቶ
የምር ነው።
የት ነው ብሎ ምን? የቱ ነው ምኑ ላይ?
ኧረ ሌላ ጣጣ ወይኔ።
እኔ ወንድ ካለ ያው እዛው ሽንት ቤት አስረን እናሳጥበዋለን።
Irra fagoo dhaqanii fayyadamuu qabu.
ውሃ የለም።
አንተ ላይ አመሰግናለሁ። ሙዲ በእጅ ነው አንተ።
ልክ ነኝ?
ትገኝ እሺ።
በመጀመሪያ የምግብ ቪዲዮ አንደኛ ነው። ማለት ሆዴን ብቻ አይደለም መሙላት ግቢው ከጠበቀው በላይ ነው
Thank you.
ያላችሁ ስብስብ የምር የሚገርም ነው እና በቃ በፍቅር ነው የሚያስተናግዱን። እሱ ነገር የምር ብትቀጥሉበት እና ደግሞ ሌላው ሽንት ቤት ከላይ ክፍት ነው እና ሲጀመር የምር ግን ይህ ከላይ ክፍት ነው እና ጠዋት ራሱ ጦጣና ዝንጀሮ ምናምን ሲገባ ይበላል።
የትኛው ነው እናንተ?
እንደ ሻወር ቤት ምናምን ቢገባ እና ደግሞ ትንሽ እንደዚህ ማለት ዶርማችን ብታስቡበት ማለት ለሴት አይሆንም። ሽንት ቤት ሌሊት 8 ሰዓት እና መውጣት እንፈራለን እና ቢቀየር ሌላው ደግሞ ያው ሀብቴ አይ ጭልፋ ማለት ጨልፎ ትንሽዬ ነው በቃ። አይጠፋም፣ የሆነ ነገር አይጠፋም። ቢሆንም ግቢያችሁ አንደኛ ነው። እናመሰግናለን። እና
ኧረ ይሄ ግን
React አድርገን ዛሬ አጭር ቆይታ ያው ትውውቅ ነው ያልነው። የተነሱት ነገሮች ላይ እኔው እንትን react አድርጌ
የሙዚቃ የሙዚቃ ነገር
ለያይና
ሙዚቃ ሲለቁ
ተማሪ ጥላሁን ያነሳውን መወያየቱን እንወያያለን።
እኛ እየረበሹ
እዚህ ለምደናል። እኛ አንደኛ በየወሩ ከ
እና ለምን አትናገርም? ኦሮምኛ ብቻ ነው የምችለው።
student council ኡ ጋር ያሉትን ችግሮች student council ኡ ከእናንተ ተሰብስቦ እንወያያለን።
በኦሮምኛ
በየተማሪ ከ academics አንጻር፣ ከ admin አንጻር ያሉትን ችግሮች፣ ሁለተኛ
ሙዚቃ እየረበሸን ስለሆነ ሙዚቃ ቢዘጋልን ብለን
በ3 ወር አንዴ ከሰራተኛውም ጋር ከተማሪውም ጋር፣ ከተማሪው ካገኘነው feedback ተነስተን ሰራተኛውን መምህራንን እናወያያለን።
ከዛ በኋላ ግን በኦሮምኛ።
በ3 ወሩ ስንል አሁን ያኔ ተማሪ በሙሉ ና ማለት እንችላለን። አዳራሹም ትንሽ ስለሆነ 300 ሰው ነው የሚይዘው። ለዛ ከየ dorm ኡ ቢያንስ ሁለት ሁለት ሰው ወይ ሶስት ሶስት ሰው ችግሩን ይዞ እንዲመጣ አድርገን መወያየት የምንችልበትን platform እንፈጥራለን የሚለውን እናያለን። Class እንዲጀመር የተባለው ስህተት ነው። በ16 የተባለው እኛም በ16 መስሎናል መጀመሪያ፣ ግን በኋላ ከሬጅስትራር ጋር እንትን ስንል class እንዲጀመር circular ተላልፎ ነው በ21 ነው። 21 ማለት ሰኞ ነው። ማክሰኞ ተዋለ፣ ሮብ በዓል ሆነ። ከዛ ትናንት ሐሙስ ነው፣ ዛሬ ዓርብ ነው። በእነዚህ ጊዜያትም ቢሆን መማር ነበረባቸው። ስለዚህ ቅድም ስንወያይ ነበረ። አንዳንዴ ምን ይሆናል መሰላችሁ፣ እዚህ ሀገር civil servant ውስጥ የተለመደው የሆነ አንድ በዓል ሲኖር ቀድሞ በተለይ ይሄ ፋሲካ፣ ገና፣ እንቁጣጣሽ፣ እነዚህ ሶስቱ በዓላት ላይ ወደ ሙስሊም ማህበረሰብ ባለበት ደግሞ ሲኬድ ኢድ አልፈጥር ነው ምንድነው ኢድ አልፈጥር ላይ እንደዚህ እነዚህ በዓላት ላይ ቀድሞ አንድ ቀን መቅረትና ቀጥሎም አንድ ቀን የመድገም አዝማሚያዎች አሉ። ስለዚህ እነዚህ አስቸጋሪ የሆኑ መጥተዋል በአጠቃላይ። እና ግን ቅድም ተወያይተናል። ከሰኞ ጀምሮ strong የሆነ የክፍለ ጊዜ እንትን ይኖራቸዋል። ከሌለም በግልም ንገሩን። እኛ ይሄ መምህር እያስተማረ አይደለም ብላችሁ ቢሮአችን ክፍት ነው። Or ለ department ለ student council ኡ ነግራችሁ ነገሮችን ማስተካከል የሚቻልበት ሁኔታ ነው ያለው። ዋናው ተማሪው ሊማር ነው የመጣው፣ መማር አለበት። ይሄ የኛ አቋም ነው። ስለዚህ እማራለሁ የሚል ተማሪ ማግኘትም በአሁኑ ሰዓት ትልቅ እንትን ነው። ለምን ከዚህ በፊት የነበረውን ተማሪ እናውቃለን፣ ቀጥታ የሚመደበውን ተማሪ። አሁን system ኡ ተቀይሮ በዚህ መልኩ ተማሪው ሲመጣ ድሮ ባጃጅ ሞልቶ የሚውለው ተማሪ አሁን library እየሞላ ነው ከአምና ጀምሮ። ስለዚህ መማር የሚፈልግ ተማሪ እየመጣ ነው። ያንን ተንከባክበን ማስተማር አለብን። ከዚህ በፊት ያ ነው እንትኑ አጠቃላይ የነበረው እና ምን እንደፈለግ ይገባቸዋል። ስለዚህ አሁን የዚህ አይነት batch የለም። የሚጠራረገው ተጠራርጎ ወጥቷል። ያኛው ተማሪ እዚህ መጥቷል። የሚማረውን መማር የሚፈልገው ተማሪ እንዲማር እኛም ጠንካራ የሆነ እርምጃ እንወስዳለን። ስለዚህ እቺ ሳምንት በዚህ መልኩ ነው ተልፈስፍሳ ያለፈችውና ግን በ16 ሳይሆን በ21 እንዲጀመር መጀመሪያ በስህተት ነው 16 ተብሎ ነበር የተባለው። አሁን 200 320 ተማሪ ነው የተመደበው አዲስ። ከ320 296 እስካሁን ድረስ ተመዝግቧል። በቂ ተማሪ መጥቷል። ከእናንተ ጋር መወያየት በዛን ወቅት ያልቻልነው መጀመሪያ አካባቢ ተማሪው ሙሉ ተማሪ ይምጣ ከሚል መነሻ ነው። ስለዚህ ሁሉም ተማሪ መጥቶ አንድ ላይ እንወያያለን ከሚል መነሻ እንጂ ጊዜ ነበረንና በዚሁ ቢያዝ። ሌላው እንትኑን ትክክል ነው እንቀበላለን። እንትን ስለሆነ ከአሁን በኋላ በፊት ግን ነግረናል። እዛ ግቢ ደውለውልኛል አንዳንድ ተማሪዎች፣ ሁለቴ መኪና ላክ ነው አልሰሙም ከሚል መነሻ ነው። በዩኒቨርሲቲ website ማሳወቅ ነበረብን። ትክክል ነው። ይህንን እንደ አስተያየት ወስደን አሁን ለእናንተ ባይጠቅምም በሚቀጥለው ጊዜ የሚመጡ ተማሪዎች ላይ በዚህ መልኩ ኮሌጅ መሄድ አለበት የሚለውን ታሳቢ አድርገን እንሄዳለን። ሌላው የምግብ ጉዳይ ነው። ምግብ አቋም ይዘን ነው እዛ የሚበላውን እንጀራ እናውቃለን።
እኛ ጋር ክረምት ላይ ያ እንጀራ መጥቶ ተማሪው ምንድን ነው በ10 ቀን ውስጥ አስመርቁን ያለ፣ በቃ አስመርቁን እኛ ይሄንን ከምንበላ። እነ እዛ የነበሩት አምና 180 የመጡት ያው ለምደውታል። ስለዚህ ተከትሎ መጣ ነው ያሉት። ቀጥሎ የእኛ ተማሪዎች ግን ከኛ ጋር ያኔ 3 ዓመት የቆዩት አልለመዱትም። በጣም ችግር ውስጥ ነው የገባነው። ከዛ ግቢ እየተጫነ ነበር። መጨረሻ ላይ እኛ ጋር የነበረው የእንጀራ አቅራቢ ደብዳቤ እየጻፍንበት ሲያበላሽ መጨረሻ ላይ እርምጃ ወስደናል። ግን ያበላሸው እንጀራ እሱ አበላሸ ብለን ደብዳቤ ጻፍነው ከእናንተ ግቢ ከዋናው ግቢ ከሚመጣ የተሻለ ነው የነበረው። ስለዚህ ያኛው ይምጣልን እኛ አበላሸ ያልነው ይምጣልን እስኪባል ድረስ ነው። በተቻለ መጠን እኛም የተሻለ አገልግሎት እንድታገኙ ጨምረን እንሄዳለን። ዳቦ ግን መጨመር አንችልም። ስለዚህ እንጀራውን ለክቻለሁ ዛሬ 300 ግራም አይደል? ራዲየሱ 350 ምንድን ነው? ራዲየሱ 50፣ ራዲየሱ 50 ነው። 300 ግራም ነው። ግን እንጀራው 330 ግራም፣ 320 ግራም፣ 350 ግራም፣ ያው እንደ ሴትዮዋ እጇ እንደደከማት ነው ግራም ስታዞር በደንብ እንትን ካለ ልክ ይላል። 320፣ 30 ሊሆን 300 ግራም እንኳን የለም። ግን ያው ስትታዩ ቀጫጫ ናችሁ። ባዶውን ቦታ ያው በደንብ የማይበላውን አጥኑና ከሱ በተቻለ መጠን ግን እኛ እንትን እንላለን። ክፍተቱን ለክቻለሁ። ይሄንን ለእናንተ ነው ያልኩት፣ ለነጋዴው አይደለም። ስለዚህ ሴፉም ሰምቷል። ተደውሎ እንጀራው ላይ ያለውን ነገር ቅድም አንስተናል። ተማሪው እንዲህ እያለ ነው ብሎ እሱን ማስተካከል አለ። ልክ ወደ መጀመሪያው ይውሰዱ። ሜኗችሁ ግን በጣም ከባድ ነው። 60 ብር ነው። ስንት ነው የእናንተ ብር? ስንት ነው የእናንተ? 15 ብር ነው ሂሳባችሁ። አሁን እኛ በአንድ ተማሪ የቀን ወጪያችን 60 ብር ነው። ስለዚህ የእናንተም የእኛም ችግር አይደለም፣ inflation ኑ ያመጣው ሀገሪቷ ያለችበት ነው። Inflation ነው። ጤፍ 5000 ነው። ስለዚህ 15 ብሩ ድሮ ጤፍ ስንት ብር እያለ ነው? 800 ነው ወይ 700 ወይ 600 ይሆናል ጤፍ እዛ ነው። ስለዚህ inflation ያመጣው ነገር ነው። ይሄ እናንተን የሚመለከት አይደለም። ሜኑ እስከዛ ሄዷል። እንኳን ዳቦ ልንደግም አንድ ዳቦ በአሁኑ ሰዓት ስንት ነው? 6 ብር ነው። ዱቄት 400 ምናምን ብር ነው። ስለዚህ የእናንተ 16ቱ ብር በሁለት ዳቦ እያለቀ በ15 ብር፣ ሁለት ዳቦ ስንት ነው? 12 ብር ነው። እንጀራው 8 ብር ከ35 ብር ምናምን ነው። ሁለት እንጀራ ስንት ነው? ወደ 16 ብር ከ70 ሳንቲም ምናምን። የእናንተ ሂሳብ ግን 15 ብር። ይሄንን ነው ችለን እየመገብን ያለ ነውና ስለዚህ ዳቦ እንጀራውን almost በፊት ሲያጠግባችሁ በነበረ መልኩ እንዲሄድ እናደርጋለን። ያንን ከነጋዴው ጋር እንነጋገራለን፣ ይስተካከላል። በየ class ኡ representative መመረጥ አለበት። ይህንን ሰኞ ዕለት እንዲያደርጉ እናደርጋለን። ከተባለ አሁን ዙሪያው ላይ ሰው ስለመጣ እንጂ አጥር አያስፈልገውም። አሁን ያለው የኑሮ ሁኔታ አጠቃላይ እየተለወጠ እየሄደ እንጂ nature ምን አጥር ያስፈልገዋል? አሁን ውሃው ይሄድበታል፣ ዝንጀሮ ይሄድበታል፣ ጦጣ ይሄድበታል። ስለዚህ ያለውን wildlife forest ኡ ምኑ ምኑ free ሆኖ መንገዶች ወጥተው ሁሉ እየተናፈሰ የሚሄድበት አይደል መሆን ያለበት አይደል nature ይሄ ነው። ስለዚህ ምናልባት አጥር ከተባለች እኛ የምናድራት ነገር አጥር የሚል ነገር ራሱ የሚታወቀው እኛ ሀገር ነው። ሌላ ዓለም ስትሄድ አጥር የለም። የኔና የአንተ ቤት አለ፣ እዚህና እዚህ ድንጋይ አለ፣ አንተላለፍም ይባል፣ ይሄ ያንተ እንትን ይባላል። ክፍት ነው፣ open። እኛ ነን አጥረን እንዲህ ብሎ የምንኖረው። አሜሪካ ብትሄድ፣ አውስትራሊያ፣ ያደገ ሀገር ስትሄድ አጥር የለም። ለምን?
ቤቱን ሌባ የሚሰርቅም ቢሆን system አለ፣ ይታወቃል። ካሜራ አለ፣ ምናምን አለ። ያን ያህልም እንደው አሁን ልብስ የሚሰርቅ አለ እንዴ? እኛ ጋር ልብስ አለ ሰርቀው ጨርቅ ልብስ የሚሰርቅ አይኖርም መቼም አሜሪካ ውስጥ። ስለዚህ አጥር የለም። ሰው የራሱን ኑሮ ይኖራል። በሩን ከፍቶ ይገባል፣ ይሄዳል። በዚህ መልኩ ነውና አሁን ግን ያው ይህንን side እናጥራለን። በአንድ በኩል ያው አሁን ያለው ሁኔታ እንትን እያለ ስለሆነ አንዱን side ይታጠራል። ይሄ ተራራ ነው፣ እስከ ላይ ድረስ የግቢው እንትን ነው፣ አይሆንም። ይህ ሰው የሚወጣበትና የሚገባበትን ግን መለየት ያስፈልጋል። ጥሩ ተጀምሯል፣ ይታጠራል። ግን nature naturally open ነው መሆን ያለው አይደል? Air system እንደፈለገ move የሚያደርግበት አይደል መሆን አለበት። እና ከዚህ መነሻው ይሄ ነው። Even የዛሬ ስንት ዓመት ነው ፊት ለፊት ያለው የታጠረው? የዛሬ ስንት ዓመት ነው ፊት ለፊት ያለው መቼ ነው የታጠረው? Almost 10 15 ዓመት አይሞላውም። ስለዚህ በዚህ መልኩ እያየን እንሄዳለን ነገሮች እና ችግር የለውም። እሱ ልክ ነው። ከ security አንጻር ግን አሁን አንድ side ይታጠራል። በዛ መልኩ እናሄዳለን። እሱ እናንተ ግን ከጥበቃ አንጻር ከምን አንጻር ስጋት አይግባችሁ። ብዙም ችግር ያለው አይደለም። ጥበቃዎች አሉ። ያንን security እየጠበቅን የምንሄድበት ሁኔታ ነው ያለው። ንብ ያው አንዱ የ natural የዚህ ኮሌጃችን forestry እና natural resource ማለት፣ ስለዚህ አንዱ የ nature አካል ነው ንብ። ጦጣ፣ ዝንጀሮ ዋና ግቢ አታዩ። ብዙ ሰዎች ከፍሎ ነው የሚያዩት። እናንተ ያው ነፃ አብራችሁ እየተንሸራሸራችሁ ነው። ስለዚህ አብሮ ደግሞ ሲቆይ ያው እንትን ይላል አይደል? ንብ አሁን ዛፍ ላይ ነበር፣ ግን ማሩን አይቶ ድንጋይ ነው ተማሪ ነው ወርውሮ ያነሳው እንጂ ማንንም አልነካም። ማሩ ላይ ሲወረውሩ ነው አሁን ወደ መሬት የወረደው። እስካሁን ድረስ ከዛ ያላነሳ ነው። ለምንድን ነው? ይረብሻቸዋል ብለው ነገ ቅዳሜ ስለሆነ ዛሬ ሌሊት ይቆርጣሉ። ነገ አንድ ቀን ሊረብሽ ይችላል። እዛ አካባቢ ብዙም አትመላለሱ። ጠዋት ወደዚህ ወጣ በሉና ቀን እንትን ሲሆን እየለቀሙ ያነሱታል። ስለዚህ ዛሬ ማታ ይቆርጡታል። ነገ ግን እንትን አይልም። ወደ እቺ ንግስቷን ይዞ ወደ እንትን ካስገቡ ተከትሎ መሄድ ይኖራል፣ የሚንጠባጠብ ይኖራል። ያ ደግሞ በጣም ስለሚናደድ ነገ ችላችሁ እንደምንም ያው ሻሽም ሻርፕም እያደረጋችሁ ተከናነቡ ነገ የሚል ነገር ነው። በዘላቂነት ያው ቆርጦ ማንሳቱ ግድ ነው የሚሆነው እና ስለዚህ ብዙ ጉዳት የለውም። እንትን ካለ ያው አንዳንዴ ንብ እንትን ሲል nerve system ኡን ያስተካክላል ይባላል ሲነድፍና
እንዴ።
Anyway አሁን የነርቭ እንትን ችግር ያለው ስለሌለ ነገ ተጠንቀቁ። ለሌሎች ተማሪዎችም ንገሩ። ሲቆረጥ እዛ አካባቢ ላሉ ተማሪ ነገ ተጠንቅቆ እንዲሄድ። አጎበር የለንም፣ በእርዳታ ነው የሚመጣው፣ የሚገዛ የለም። ለዛ አሁን የለም። ቢምቢ ግን ዘንድሮ አልተረጨም። አዎ፣ ክረምቱ ሲመጣ ነው አሁን የሚረጨው። እሱም DDT አሁን እኛ ገዝተን የምናገኘው ነገር አይደለም። በእርዳታ ይመጣል። ጤና ጣቢያውን ጠይቀን የምናስረጨው ነው። ስለዚህ ያንን መጠበቅ ነው። አሁን ምንም ማድረግ ስለማንችል ንጽህናውን ጠብቁ እናንተ ንጽህናውን ጠብቁና ቢንቢዎች ካሉ በር በጊዜ መዝጋት፣ መስኮት መዝጋት እና እንትን መከላከል ነው። ራሳችሁ በራሳችሁ ንጽህናውን ጠብቆ ማስወጣት ነው። ያው ከአንድ ክፍል መቼም ቢንቢ ማባረር ክላሽ አይፈልግም አይደል? እንደምንም አድርጋችሁ አስወጡና ሌላ ክፍል ያለው የሚያስወጣ በር በጊዜ ዘግቶ እንትን ማለት ያስፈልጋል። ያንን ተናበቡ። አጎበሩም ስለማይገኝ ዲዲቱም እነዚህ በእርዳታ የሚመጡ ናቸው። ስለዚህ በግዢ የሚገኝ አይደለም። አጎበር በግዢ አይገኝም። ይሄ በየሱቁ የሚሸጠው እንትን እንዳይመስላችሁ informal ነው። ይሄ የጤና ባለሙያ ወስዶ የቸበቸበው እንጂ በእንትን የሚገኝ አይደለም። አሁን እኛ እንግዛ ስንል ስንት አጎበር ያስፈልገናል? ለምሳሌ 600 700 ሊያስፈልገን ይችላል። ያ የሚገኝበት ቦታ የለም። ሁለት እና ሶስት የጤና ባለሙያ የሸጠው በየሱቁ ሊገኝ ስለሚችል ያ ነው እንጂ እኛ ለመግዛት እንቸገራለን በግዢ እንትን። ፎቶኮፒን በተመለከተ ያኔ ተማሪ ስላነሰ ተጫራች ስላጣን ነው። ምናልባት አሁን እንትን እንላለን።
እነ ሴፉም ለጊዜው የእንትን ካለ ከነ ሴፉ ጋር እንወያያለን። እስኪ መንግስት ካለ ጨረታው ቢያንስ 5 6 ቀን ውስጥ ወጥቶ photocopier ገብቶ እንዲሰራ፣ ተማሪ ስላነሰ ነው ያልገባው። ሶስት ጊዜ ጨረታ ወጥተን ነው ያውቃል። ዝም ብሎ መስጠት ደግሞ አይቻልም በመንግስት ግቢ ውስጥ። እና ስለዚህ ይህንን በዛ አድርጋችሁ ያሱ። ሴቶች ጋር ያለው የሽንት ቤት ችግር አንዱ ከዘላቂነት አንጻር ያኛውን ጠጋ አድርገን እንሰራለን። ወንድ የሚባል ይኸው የጥበቃና ደህንነት ኃላፊ እዛ ግቢ ቢገኝ እዛው ሰው ሽንት ቤት። ስለዚህ አንድ ወንድ እዛ መሄድ አይችልም። እስቲ ምን አንከባሎት ነው እዛ መሄደው? እዛ ከቻይና ህንፃ ምን ሆናለሁ ብሎ እዛ እየሄደ ያለው ነገር ፍለጋ ስለሆነ ጥበቃና ደህንነቱ ይሄ serious ነው። ስለዚህ ወንድና ሴቶችን የሚያገናኝ ምንም ነገር ስለሌለ በዛው መልኩ ያኛውን እናጥረዋለን። ከአጭር ጊዜ አንጻር አንድ ሽንት ቤት እዛው የምንሰራው አለ። አሁን ምንድን ነው ሽንት ቤት አንዱ ቅድም ያየነው ይሄ ወደ ጓሮ ሽንት ቤት ያለው ኦባማ I don't know ማን እንደሆነ ብቻ እዛ ያላችሁ ሴቶች ከአጭር ጊዜ አንጻር እዛው ጎን ላይ ሽንት ቤት እና ሻወር እንሰራለን። ከረዥም ጊዜ ከአጭር ጊዜ አንጻር እናጥራለን። እቺ በሩ ከጓሮ ያለው ተዘግቶ ፊት ለፊት ላይ መታችሁ ምንድነው በፊት ለፊት ብቻ መግቢያ አንድ አድርገን ከሰኞ ጀምሮ ይሰሩታል። ያንን መግቢያው አንድ ተደርጎ በፊት ለፊት ብቻ እንድትጠቀሙ ይደረጋል። ያ ታጥሮ ጎንና ጎን። ሁለተኛ እዛኛው በጎጃም በረንዳ ብሎ ስም ያወጡለት ጋር ያለው አንደኛ እስቲ እናያለን። የሚታጠር ነገር አለው ወይስ የሚዘጉ ነገሮችን እንዘጋለን። የሚዘጉ ነገሮች ተዘግተው መብራት በቂ መብራት ከተደረገ እሱ area እንኳን የሚያስፈራ ያን ያህል አይደለም። ያው ኩሽናም ዳቦ ቤትም ምናምንም እዛው አካባቢ ስላለ የሚያስፈራ ነገር ስለሌለው በዛው መልኩ እናያለን የሚል ነገር ነው ያለኝና ምናልባት ከሰኞ ጀምሮ ይህንን የሚሰሩትን ኃይሎች ይሄ እንትን ስለከለከላቸው ከሰኞ ጀምሮ የሚታጥረው ታጥሮ ወደ እንትን እንሄዳለን ማለት ነው። ወደ ማስተካከሉ የምንሄድበት ሁኔታ።